ታላቅ የቤተ ክርስቲያን ሰላማዊ ሰልፍ ጥሪ። እነሆ በአሁኑ ወቅት ጸረ ተዋህዶአውያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ለማጥፋት በተለያዩ ክፍለ ሀገራት ብሔርንና ፖለቲካን ተገን በማድረግ ቤተ ክርስቲያናችንን እያቃጠሉና ካህን ዲያቆናቱን፣ መምህር ምዕመኑን እየገደሉ መሆናቸው ይታወቃል። ይሁን እንጂ በዚህ ጉዳይ ላይ መንግስትም ሆነ ሌሎች አካላት ተገቢውን ምላሽ እየሰጡን አይደለም። እኛም ኦርቶዶክሳውያን ዝም ብለን የምንገደልበትና ቤተ ክርስቲያናችን ሲቃጠል ዝም ብለን የምናይበት ምንም ምክንያት ስለሌለን መስከረም 4 ቀን 2012 ዓ.ም ከመስቀል አደባባይ 4 ኪሎ የሚደርስ ታላቅ ሰላማዊ ሰልፍ ይደረጋል። ስለዚህ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በዚሁ ዕለት በመስቀል አደባባይ በመገኘት ድምፃችንን እናሰማ። ይህ እምነት እንጂ ፖለቲካ አይደለም። ሁላችንም አብረን በመቆም የተዋሕዶን ክብር እናስጠብቅ። የኢትዮጵያ ኦርቶዶክስ ተዋሕዶ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተዋሕዶ። በርግቦች ጎጆ አሞሮች ላይገቡ ለምንድን ነው ቁራ ማንዣበቡ? ጽዋዋ እስክትሞላ ከዓለም ንጉሥ ከእጁ ናት። የሞላች ጊዜ ዓለም ከንቱ እንጃላት። መከራው ቢያይል ፈተናው ቢጸና ወደ ተራራው እንወጣለን። ሊገድሉን ቢመጡ እንኳን እየሞትን እንበዛለን። ራምሴና ጋምሴን በደም ገንብተናል። በመግደል ጽድቅ የለም ሞተን ግን ከብረናል። ተዋሕዶ እናቴ የዘላለም ቤቴ፣ ስላንቺ ብንቆስል ብንደማ ይሁን ብለን ዝም አልን እንጂ አንመኝም ከደም መንከር የኛን እጅ። ፍቅርን ነው ያስተማረን የኛ አባት የድንግል ልጅ። መግደል አይደለም የኛ ዓላማ፣ አቅፎ ሞጋት አናውቅም። አንድ ዓይን ይዘን በአቧራ በባዶ ድድ አንስቅም። ለተዋሕዶ ብንሰዋ እውነት እንጂ ስህተት የለም። የድንግል ልጆቿንን ማተብም አንበጥስም። ተዋሕዶ የደም ቤቴ፣ ተዋሕዶ መሠረቴ፣ አንዲት እምነት የፍቅር አንዲት ጽናት ማኅደር። ደጆችሽን ለመዝጋት 10 ቢናድ ሺህ ቢፈነቀል እነርሱ ጋር ካለው የእኛ ጌታ ይበልጣል። ወገን ስማ፣ ወገን ስማ፣ ገዳምህን አታስደፍር፣ ጽላት ታቦትክን ጠብቅ። አሳልፈህ እንዳትሰጥ ለውስጥ ለውጭ መናፍቅ። ተዋሕዶ አንዲት ናት አባቶች የሞቱላት፣ ማተብክን እንዳትበጥስ ከናንገትህ ይውሰዱት። እንዳትፈራ፣ እንዳትፈራ፣ ቅንጣት እንዳትሸበር፣ ከእኛ ጋር ነው የእግዚአብሔር ልጅ እግዚአብሔር። ከእኛ ጋር ነው የእግዚአብሔር ልጅ እግዚአብሔር።
ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ አልበጥስም ትኖራለች ለዘላለም። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ አልበጥስም ትኖራለች ለዘላለም።
የድረሱልኝ ጥሪ ከአብያተ ክርስቲያናቱ ደወል ቤቶች ተስተጋቡ። ምዕመናንም የቤተ ክርስቲያንን ጥፋት ከማየት ሥጋቸውን እንጂ ነፍሳቸውን መግደል ከማይቻላቸው የዲያብሎስ ጭፍሮች ጋር ተፋጠጡ። እልቂትም ሆነ። የደረሰውን ጥፋት በተመለከተም እንዲህ ገልጸውታል።
የሞቱ ሰዎች ቁጥራቸው ካህናቱ በቅስና በክህነት አገልግሎት የሚያገለግሉት 5 ናቸው። ሌሎች ከምዕመናን ወገን የታወቁ 4 አሉ እኛ የምናውቃቸው። ከዛ ውጪ ብዙ ሰዎች በመኪና አስከሬናቸው እየተሰበሰበ የተደፉ አሉ፣ እኛ እንዳለን መረጃ ማለት ነው። ስለዚህ በጣም የብዙ ሰዎች ነፍስ ነው የጠፋው ማለት ይቻላል። እነዛን ሁሉ ጠቅላላ ሰብስበው ዝም ብለው ነው እንትን ያሏቸው፣ አንድ ቦታ ላይ ነው የደፏቸው፣ በመኪና ሰብስበው ማለት ነው። ይሄ የግፍ ግፍ ነው የተፈጸመው።
አዎ፣ ቤተክርስቲያን ተጎድታለች፣ ህዝብ ተጎድቷል፣ አገሪቱ ተጎድታለች። እዚህ የቤተክርስቲያን የቀረ ነገር የቀረ የሚባል የለም። አጠቃላይ በሙሉ ያለው ወድሟል። መጽሐፍት የሉ፣ አልባሳት የሉ፣ ሁሉም ያሉ የቤተክርስቲያን መሳሪያ ሁሉ በሙሉ የቀረ ነው ተፈጽሟል።
እኔ ቤተክርስቲያን በመቃጠሉ በጣም አዝኛለሁ። የሰው ነፍስ ጠፍቷል። አሁን አንድ እዚህ ስንት ልጅ ተቃጥሏል። እዚህ ድቁና የሚማር ልጅ አንድ ልጅ ተቃጥሏል። እኔ ቤተክርስቲያን በመቃጠሏ እኔ በጣም አዝኛለሁ።
እንደ ካህኑ ዘካርያስ በቤተ መቅደስ ውስጥ የተገደሉ አባቶች ደም ይጮኻል። የምዕመናን እንባ እንደ ራሔል ሰማየ ሰማያት ደርሷል። ቅዱስ ዳዊት አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝን መከራ እይ፣ ከሞት ደጆች ከፍ ከፍ የምታደርገኝ፣ ከሚያስጨንቁኝ ከኀጢአተኞች ነፍሴንም ከሚከቧት ጠላቶቼ ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ እንዲል ምዕመናን መከራው ቢጸናባቸውም እግዚአብሔርን ተስፋ በማድረግ ወደ ላይ ያንጋጥጣሉ። መፍትሔው እግዚአብሔር ነውና። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሰፋልኝም እንዲል። ውድ ተመልካቾቻችን፣ በኢትዮ ሶማሌ ሀገረ ስብከት ተከስቶ የነበረውን ችግር አስመልክተን በመጠኑ ያስቃኘንበት መርሃ ግብር የተከታተላችሁት ይመስል ነበር።